እንግዳችን አቶ ኪያ ተካልኝ የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን የዋና ስራ አስፈጻሚው strategic አማካሪ ናቸው። ከእሳቸው ጋር ቆይታ እናደርጋለን። አቶ ኪያ በጣም አመሰግናለሁ እዚህ ድረስ ስለተገኙልኝ።
እሺ፣ እኔም አመሰግናለሁ።
መልካም። እስቲ ከአንድ የግንዛቤ ጉዳይ እንነሳና ነፃ የንግድ ቀጠና ሲባል ምን ማለት ነው?
እሺ፣ እንግዲህ ነፃ የንግድ ቀጠና ማለት በዋነኝነት በሶስት መሰረታዊ ዘርፎች ላይ ትኩረት አድርጎ የሚሰራ ነው። የመጀመሪያው በአምራች ዘርፉ በተለይም የ export processing ላይ እንደዚሁም ደግሞ ምርታቸውን አምርተው ለሀገር ውስጥ የሚያቀርቡት ላይ focus አድርጎ የሚሰራ ነው። ከዛ አንጻር እንግዲህ በቀጠና ውስጥ በሚመቻቸው መሰረተ ልማት እንደዚሁም የማምረቻ ሼዶች በመጠቀም ምርታቸውን ወይም ለምርት ሂደት የሚያስፈልጋቸውን ግብአት ከተለያዩ ከውጭ ሀገርም ከሀገር ውስጥም በማስገባት ወደ ቀጠናው፣ እንዲሁም የሰው ኃይልን በተመቻቸው የሰው ኃይል የተማረም እንደዚሁም በጉልበት ስራ ላይ የተሰማሩ የሰው ኃይሎችን በመጠቀም ምርታቸውን process አድርገው ወደ ኤክስፖርት የሚያደርጉበት ካልሆነም ደግሞ ወደ ሀገር ውስጥ የሚልኩበት ነው። እንግዲህ ይሄ ሲሆን አምራች ዘርፉን ለማበረታታት የሚሆን ማበረታቻዎች፣ ልዩ ልዩ ማበረታቻዎች ይሰጣሉ ማለት ነው። ለአብነት ያህል የ fiscal incentive ይሰጣል። ይሄም ከቀረጥ ነፃ ምርቶቻቸውን እንዲያስገቡ ይደረጋል። እንደዚሁም አምርተውም ኤክስፖርት ሲያደርጉ ከቀረጥ ነፃ እንዲልኩ ይደረጋል ማለት ነው። እንግዲህ በሁለተኛ ደረጃ ይሄ ቀጠና focus የሚያደርገው በአስመጭና ላኪ ሴክተር ላይ የተሰማሩትን ነው። እንግዲህ በዚህ ቀጠና ውስጥ ገብተው አገልግሎት የሚሰጡ አስመጭና ላኪዎች በብዛት ከተለያዩ ሀገራቶች አላቂ ግብአቶችን ሊሆን ይችላል ወይም ደግሞ any commodity ዎችን ወደ ሀገር ውስጥ ወይም ወደ ቀጠናው በማስገባት ከቀረጥ ነፃ incentive ሊያገኙ ይችላሉ። እንግዲህ እዛ የሚጠቀሙት የመጋዘን እቃቸውን የሚያከማቹበት የመጋዘን አገልግሎት open ና ዝግ የሆነ መጋዘን በኮርፖሬሽኑ በኩል የሚቀርብ ነው። ይሄም የበለጠ አስቻይ ሁኔታን ምርቶችን በብዛት ለማከማቸት እንደዚሁም ደግሞ የተወሰነ value addition ወይም light manufacturing የምንለውን የ labeling ስራ ሊሆን ይችላል፣ የ bagging ስራ ሊሆን ይችላል። እነዛም በማከል መልሰው ወደ ሌላ ሀገር ከቀረጥ ነፃ መላክ የሚችሉበት ለጎረቤት ሀገራት ሊሆን ይችላል፣ ወይም ደግሞ ለሀገር ውስጥ ገበያ እንደዚሁ በብዛት መሸጥ የሚችሉበት ነው። ከዚህ አንጻር የተለያዩ የታክስ incentive ኦች ይኖራሉ እና የማበረታቻ የቀረጥ ነፃ አገልግሎት፣ ከዛም ባለፈ ደግሞ የተቀላጠፈ የጉምሩክ አሰራር፣ እነዚህ ሁሉ በቀጠና ውስጥ የሚሰጡ ይሆናል። ስለዚህ ይሄ ሰፊ የንግድ ስርዓቱን ከማሳለጥ አኳያ የራሱ የሆነ ድርሻ ይኖራል ማለት ነው። እንግዲህ እነዚህን ሁለቱን ነገሮች ደግሞ የበለጠ smooth ለማድረግና ለማሳለጥ ደግሞ የሚያስችል የተቀላጠፈ የሎጂስቲክስ አገልግሎት ይኖራል። እነዚህ ሶስቱ በዋነኝነት እንደ ዋና ሴክተር ናቸው። እነዚህን ደግሞ support የሚያደርጉ የተለያዩ የአጋዥ የሆኑ እንደ ባንክ፣ ኢንሹራንስ፣ consultant፣ freight forwarder ኦች፣ የተለያዩ auxiliary service የምንላቸው ደግሞ እንደዚሁ በዚህ ቀጠና ውስጥ የሚሰጡበት ነው ማለት ነው።
ይሄ ከሆነ የኢትዮጵያ እንግዲህ የመጀመሪያ ነፃ ንግድ ቀጠና በድሬዳዋ መስርታለች። የውጭ ቀጥታ ኢንቨስትመንት በመሳብ ረገድ ያለውን አስተዋጽኦና ፋይዳ እናንሳ።
Okay፣ እሺ። እንግዲህ እንደ ሀገር በ manufacturing ኢንዱስትሪ ላይ ከዚህ በፊት በኢንዱስትሪ ፓርኮቻችን ላይ እንዳየነው ከፍተኛ የሆነ የ FDI ለመሳብ ተችሏል። በዚህ ዓመት ብቻ እንኳን በኢንዱስትሪ ፓርኮች ከ50 ሚሊዮን የአሜሪካ ዶላር በላይ ኢንቨስትመንትን ለመሳብ ተችሏል በኢንዱስትሪ ፓርኮች። So ከዚህ ባለፈ ደግሞ በቀጠናው ሲገቡ ቅድም ያነሷቸውን ሴክተሮች ታሳቢ በማድረግ እንደ ሀገር አዳዲስ የ foreign direct investment የሚሳቡባቸውን ሴክተሮች ክፍት ይሆናሉ ማለት ነው። ይሄም በሎጂስቲክስ ላይ ከዚህ በፊት እገዳ የነበረባቸው፣ እንደዚሁም በአስመጭና ላኪ ላይ በንግድ ስርዓቱ ላይ የሚሰማሩ ሁሉ ትላልቅ የዓለም አቀፍ ኢንቨስትመንቶችን ለመሳብ ያስችላል። ይሄ ከፍተኛ መነቃቃትን ይፈጥራል።
ተብሎ ምናልባት አሁን የሎጂስቲክስ ወጪን ከመቀነስ አንጻር ቀደም ሲልም ጠቀስ አድርገውታልና በተለይ አሁን በፊት ስንጠቀምባቸው ከነበሩት ወደብ ላይ አሁን በዚህ በድሬዳዋ ላይ ባለው ነፃ ንግድ ቀጠና ከመጠቀም አንጻር ሎጂስቲክስ ላይ ከዚህ በፊት ይወጡ የነበሩት ነገሮች ከመቀነስ አንጻርስ ያለውን ጠቀሜታ እንዴት እናየዋለን?
እንግዲህ አሁን ካለፉት 5-6 ዓመታት መለስ የታዩ ነገሮች አሉ። አጠቃላይ ኢትዮጵያ የምታስገባቸው commodity ዎች፣ ወደ ሀገር ውስጥ የሚገቡ ምርቶች ከጅቡቲና ከሱዳን ነው። እንደዚሁም ከሶማሌላንድ lately የበርበራ port ን በመጠቀም የሚገቡ commodity ዎች አሉ።
በርበራ
So specially የጅቡቲን በምናይበት ጊዜ ቀጥታ ከጅቡቲ port ወደ ኢትዮጵያ ይገቡ የነበረው ቀርቶ ጅቡቲ ላይ ከፍተኛ የሆነ የ free trade zone ኦች መቋቋም ጀምረዋል። So የእኛም የሀገር ውስጥ ባለሀብቶችም እንደዚሁም ደግሞ የተለያዩ የኢትዮጵያን market አድርገው የሚመጡ ባለሀብቶች እዛ በመግባት ኢንቨስትመንታቸውን እዛ ያደርጋሉ። So እዛ በሚያደርጉበት ሰዓት ግን የ logistics cost ኡ ይጨምራል። እዛ የ warehouse አገልግሎት ያገኛሉ። አጠቃላይ የ management ወጪው እንደዚሁም ደግሞ loading unloading ኡ ይጨምራል። እቃዎች እዛ ነፃ ንግድ ቀጠና ውስጥ፣ የጅቡቲ ነፃ ንግድ ቀጠና ውስጥ የ loading unloading ነገሮች እነዚህ ሁሉ ለዋጋው price ላይ የራሱ የሆነ ጭማሪ ያደርጋል።
የማራገፉ የመጫኑ ጉዳይ እዛ ላይ
ይህም ደግሞ ሀገር ውስጥ በሚሸጥበት ጊዜ ከፍተኛ የሆነ የ inflationary pressure ይኖረዋል ማለት ነው። So ከዚህ አንጻር ይህንን ነፃ ንግድ ቀጠና ሀገራችን ላይ ቢቋቋም በድሬዳዋ ላይ ሲሆን ቀጥታ ከፍተኛ የ cargo movement ም ያለው ባለን የመረጃ መሰረት ድሬዳዋ ላይ ከመሆኑ አንጻር ድሬዳዋ ላይ store ቢደረግና ከዛ distribute ቢደረግ ከፍተኛ የሆነ የ logistics cost እንደሚቀንስ ጥናት
ከድሬዳዋ ላይ ሲሆን ግን የዚህ ዕቃ የመጫን የማራገፉ ነገር ወጪው ይቀንሳል።
ወጪው ይቀንሳል። በዶላርም የሚከፈሉ ነገሮች በብር ሊከፈሉ ይችላሉ ማለት ነው። ስለዚህ ከዚህ አንጻር ከፍተኛ የሆነ የሎጂስቲክስ ወጪ ይቀንሳል።
ጠቀሜታ አለው። ከዚህ አንጻር እንግዲህ አሁን የውጭ ባለሀብቶችም ምንም የዚህ የነፃ ንግድ ቀጠናውን ጠቀሜታ ስለሚያውቁ ያለምንም ማቅማማት ይሳተፉበታል። በተለይ ኢትዮጵያውያን ባለሀብቶች በዚህ እድል እንዲጠቀሙ ምንድን ነው መደረግ ያለበት የሚለውን ምን advise ያደርጋሉ? ምን ይመክራሉ?
እንግዲህ ቅድም በየመሃሉ ለማንሳት እንደሞከርኩት የሚሰጡ ማበረታቻዎች አሉ። ይሄ የነፃ ንግድ ቀጠና ኢትዮጵያ ውስጥ ያለ ነገር ግን ከኢትዮጵያ አጠቃላይ ሕጎች ወጣ ያለ ወይም የኢትዮጵያ ሕጎች ቀለል ብለው ቀጠናውን ውጤታማ በሚያደርግ ደረጃ የሚተገበሩበት ነው። ስለዚህ ከዛ አንጻር እንዳልኩት ለሀገር ውስጥ ባለሀብቶችም የተለያዩ incentive ኦች ይሰጣሉ። ከቀረጥ ነፃ እቃቸውን እንዲያስገቡ፣ ጥሬ እቃ ከሆነ ጥሬ እቃቸውን ከቀረጥ ነፃ አስገብተው አምርተው subsidized በሆነ የ facility ክፍያዎች በመጠቀም መልሰው ለሌላ ሀገር ሊሸጡበት ካልሆነም ወደ ሀገር ውስጥ ሊሸጡ የሚችሉበት አጋጣሚ አለ። ስለዚህ ከቀጠና ውጪ treat ከሚደረጉት ባነሰ ነው እዛ ቀጠና ውስጥ treat የበለጠ የተሻለ treat የሚደረጉት። በመቀጠልም እንግዲህ ይሄ ቀጠና ከፍተኛ የሆነ የጥሬ ዕቃ አቅርቦትን የሚያቀርቡ ድርጅቶችንም እንደዚሁ ይስባል። ስለዚህ እንደ ሀገር በ manufacturing ኢንዱስትሪው ላይ ያለን የአንዱ እጥረት የእሴት ሰንሰለት ወይም የ raw material እጥረት ነው እንደ ሀገር። So ከዚህ አንጻር በብዛት እነዚህ ምርቶች የሚገኙበት ከመሆኑ አንጻር ያለ ዶላር easily LC ሳይከፍቱ ቀጥታ ጥሬ እቃዎችን እዛ ካለ አስመጪ ማግኘት የሚችሉበት ነው። ይሄም ምርታቸውን ሳይስተጓጎል የሚያመርቱበትና ለምርታቸውን even ለዓለም ገበያ ማቅረብ የሚችሉበት ከመሆኑ አንጻር ከፍተኛ advantage አለው።
እንግዲህ በዓለም አቀፍ ደረጃ ከ5,000 በላይ የነፃ ንግድ ቀጠናዎች እንዳሉ መረጃዎች ያሳያሉና ኢትዮጵያ ይሄን ነፃ ንግድ ቀጠና አሁን አንድ ብላ ድሬዳዋ ላይ ጀምራለች በስፋት እና በተደራጀ መልኩ። ይሄን ከማስፋት አንጻር ምንድን ነው ሊሰራ የሚገባው ነገር ይላሉ?
እንግዲህ እንደ ሀገርም አሁን ያለው ትልቁ ትኩረት የግል ዘርፉ ላይ ነው። የግል ዘርፉ ውጤታማ በሆነ የኢኮኖሚ ላይ ወይም ደግሞ ንግድ ላይ እንዲሰማራ ማድረግ ነው። ከዚህ አንጻር የግል ዘርፉ ወይም የግል ባለሀብቱ ኮርፖሬሽኑ የሚሆን መንግስት የሚያመቻቸው የመሰረተ ልማት አቅርቦት አለ፣ facility ዎች አሉ። እነዛን በመጠቀም ኢንቨስትመንቱን ወደዛ ውጤታማ ወደሆነ ኢንቨስትመንት ማዞር አለበት። So በሀገር ደረጃ የተለያዩ ኢንዱስትሪ ፓርኮች አሉ። እነሱን የማስፋፊያ ቦታዎች ደግሞ የ special economic ዞኖች ተብሎ የተለዩ አሉ። So እነዛ ቦታዎች ላይ አስፈላጊውን ዝግጅት መንግስት እያደረገ የግል ባለሀብቱን ደግሞ ማበረታቻዎችን እየተሰጣቸው እዛ ላይ ገብተው invest እንዲያደርጉ መደረግ ይኖርበታል።
የመጨረሻ ጥያቄ እናድርገውና የአፍሪካ ህብረት ደግሞ አንዱ ትልቁ ዋነኛው አጀንዳ በተለያዩ ጉባኤዎች ላይ የሚመክርበት ጉዳይ የዚህ የነፃ ንግድ ጉዳይ ነው። በተለይ የአፍሪካ ሀገራትን ከማስተሳሰር አንጻር ትልቅ ጠቀሜታ አለው። የአፍሪካ ህብረት መቀመጫ ነና ደግሞ ኢትዮጵያም ይሄን ነገር ጀምረዋለች እና እንደ አፍሪካ እንደ አህጉር ስናየው ደግሞ ያለውን ጠቀሜታ እንዴት እናነሳለን?
ይሄ ጥሩ ነው። ምክንያቱም አሁን ላይ ኢትዮጵያ አባል የሆነቻቸው በተለይም ይሄ regional integration የምንለው እንደ ኮሜሳ፣ እንደ አፍሪካ Continental Free Trade Area ያሉ የ regional integrity ዎች እና የ free trade እንትኖች አሉ፣ opportunity ዎች አሉ እና ከዛ የሚመነጭ ከፍተኛ የሆነ market opportunity አለ ለሁሉም ሀገር opportunity የሚሰጥ። So እኛም እንደ ሀገር እነዚህ ነፃ ንግድ ቀጠናዎች ወደ ስራ በሚገቡበት ሰዓት በቀጠና ውስጥ የሚገቡ ባለሀብቶች የሚያከናውኗቸው ተግባራት አምርተው ኤክስፖርት የሚያደርጉባቸው እነዚህ market ኦች ነው በከፍተኛ ሁኔታ የሚጠቀመው እና እንደ ሀገርም እነዚህን opportunity ዎች ለመጠቀም ያስችላል።
በጣም ነው የማመሰግነው አቶ ኪያ ተካልኝ፣ የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን የዋና ስራ አስፈጻሚው የስትራቴጂክ አማካሪ፣ ምሽቶን ከኛ ጋር ስላሳለፉ መልካም ምሽት።
እኔም አመሰግናለሁ።
በጣም አመሰግናለሁ።